ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።
ጤና ይስጥልኝ ተመልካቾቻችን፣ ከባላገሩ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ሃይማኖት አህመድ ነኝ። አንኳር ጉዳዮችን አስቀድማለሁ። ሶማሊያ አትሚስን የሚተካው በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ ላይ የኢትዮጵያ ጦር እንዳይሳተፍ ያሳለፈችውን ውሳኔ ለመቀየር እያጤነች እንደምትገኝ ተነገረ። የኢትዮጵያ እስልምና ጉዳዮች ምክር ቤት በትግራይ ክልል አክሱም ከተማ ሙስሊም ሴት ተማሪዎች ሂጃብ እንዳይለብሱ በመከልከላቸው ትምህርት ማቋረጣቸውን ተከትሎ የከተማዋን ትምህርት ቢሮ ወቀሰ። በላስ ቬጋስ ኔቫዳ በሚገኘው የትራምፕ ሆቴል ደጃፍ በነዳጅና በርችት የተሞላ የቴስላ ሳይበር ትራክ ከፈነዳ በኋላ ፖሊስ ምርመራ መጀመሩ ተገለጸ። ወደ ቀዳሚው ዜና አልፋለሁ። ሶማሊያ አትሚስን የሚተካው በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ ላይ የኢትዮጵያ ጦር እንዳይሳተፍ ያሳለፈችውን ውሳኔ ለመቀየር እያጤነች እንደምትገኝ ተነገረ። የኢትዮጵያ መከላከያ ሚኒስትር አይሻ መሐመድ አዲስ አበባ በተልዕኮው ስለምትሳተፍበት ጉዳይ ለመነጋገር ሐሙስ ዕለት ወደ ሶማሊያ ዋና ከተማ ሞቃዲሾ መጓዛቸውን የሶማሊያ የውጭ ጉዳይ ሚኒስትር ዴኤታ አሊ ባልካድ በስልክ ነግረውኛል ሲል ብሉምበርግ ዘግቧል። ኢትዮጵያ በጎረቤት ሶማሊያ ከአልቃይዳ ጋር ግንኙነት ያላቸውን የአልሸባብ ታጣቂዎችን ለመዋጋት በተባበሩት መንግስታት ድርጅት ለሚደገፈው ኃይል ለአስርተ ዓመታት ዋነኛ አስተዋጽኦ ካደረጉ ሀገራት መካከል አንዷ ሆና ቆይታለች። በባለፈው ዓመት ራስ ገዟ ሶማሌላንድና ኢትዮጵያ የተፈራረሙትን የወደብ የመግባቢያ ስምምነት ተከትሎ ሁለቱ ጎረቤታማ ሀገራት በዲፕሎማሲያዊ ውጥረት ውስጥ እንደነበሩም ይታወሳል። የኢትዮጵያ አየር መንገድ ሶስተኛውን ኤርባስ A350 1000 አውሮፕላንን ተረከበ። የኢትዮጵያ አየር መንገድ ሶስተኛው ኤርባስ A300 1000 አውሮፕላን ከአዲሱ የፈረንጆቹ 2025 ዓመት ጋር በስኬት መቀበሉን አየር መንገዱ አስታውቋል። አየር መንገዱ ምቹና ዘመናዊ አውሮፕላኖችን ስራ ላይ በማዋል ለደንበኞቻችን ምርጥ አገልግሎት ከመስጠት በተጨማሪ በአቪዬሽን መስኩ በአፍሪካ ስኬታማ የሆንበትን መሪነትና በዓለም ደረጃ ያለንን ተወዳዳሪነት አጠናክረን እናስቀጥላለን ብለዋል። የኢትዮጵያ አየር መንገድ በቅርቡ በአፍሪካ የመጀመሪያ የሆነውን ኤርባስ A351 ሺህ አውሮፕላን በፈረንሳይ ቱሉዝ ከኤርባስ ኩባንያ መረከቡ ይታወቃል። 400 መቀመጫዎች ያሉት አውሮፕላኑ የላቀ አገልግሎት መስጠት የሚያስችል ቴክኖሎጂ የተገጠመለትና ኢትዮጵያ Land of Origin የሚል ስያሜ ተሰጥቶታል። የመጀመሪያውን ተከትሎ ሁለተኛው ኤርባስ A351 ሺህ አውሮፕላን በቅርቡ ተረክቧል። ይህም በአቪዬሽኑ ዘርፍ በአፍሪካ አህጉር አየር መንገዱ ያለውን የመሪነት ሚና የሚያጠናክር ነው ተብሏል። የኢትዮጵያ እስልምና ጉዳዮች ምክር ቤት በትግራይ ክልል አክሱም ከተማ ሙስሊም ሴት ተማሪዎች ሂጃብ እንዳይለብሱ በመከልከላቸው ትምህርት ማቋረጣቸውን ተከትሎ የከተማዋን ትምህርት ቢሮ ወቀሰ። ከአክሱም ሙስሊም ተማሪዎች ጋር በተያያዘ ችግሩ ከነገ ዛሬ ይሻሻላል ብለን በትዕግስት ብንጠብቅም እልባት ሊያገኝ አልቻለም ሲል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ገልጿል። በትግራይ ክልል አክሱም ከተማ በሂጃባቸው ምክንያት ከትምህርት ገበታ የተፈናቀሉ ተማሪዎችን አስመልክቶ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መግለጫ አውጥቷል። በአክሱም ከተማ የሚገኙ አምስት የሚሆኑ ትምህርት ቤቶች ሂጃብ መከልከላቸውን ተከትሎ ከትምህርት ገበታ መስተጓጎልን ጨምሮ እስርና እንግልት እንደደረሰባቸው ተማሪዎችና ወላጆች ተናግረዋል። ክልከላውን የጣለው የትግራይ ክልል ትምህርት ቢሮ የትምህርት ቤቶች አደረጃጀትና መመሪያ የተባለው ሕግ ላይ ተመስርቶ እንደሆነ አስታውቋል። ክልከላውን ያደረጉት በአክሱም የሚገኙት ወራዩ ሁለተኛ ደረጃ ትምህርት ቤት፣ የአክሱም ሁለተኛ ደረጃ ትምህርት ቤት፣ አብርሃ አጽብሃ፣ ቀዳማዊ ሚኒልክና ክንደያ ትምህርት ቤቶች መሆናቸው ተነግሯል። የእስልምና ጉዳዮች ምክር ቤት የአክሱም ከተማ ሙስሊም ነዋሪዎች ለዘመናት የነበራቸው የእምነት ነጻነት፣ የመስገጃ ቦታ ችግርና የቀብር ቦታ ችግር እልባት ያልተሰጠውና ወደ ባሰ ሁኔታ እየሄደ ነው ሲል ቅሬታውን አሰምቷል። ምክር ቤቱ በመግለጫው በከተማዋ ያለው ሁኔታ የሀገሪቱን እሴት የሚሸረሽር ተግባር ስለሆነ በጥብቅ እናወግዛለን ብሏል። የኢትዮጵያ እስልምና ጉዳዮች ምክር ቤት የሙስሊም ማህበረሰቡ መብቶች ሳይሸራረፉ በአስቸኳይ ተግባራዊ እንዲሆኑና የሚመለከታቸው የመንግስት አካላት ይህንን እንዲፈጽሙ ጠይቆ ድርጊቱን በፈጸሙ ግለሰቦች ላይ ሕጋዊ እርምጃም እንዲወሰድ አሳስቧል። በላስ ቬጋስ ኔቫዳ በሚገኘው የትራምፕ ሆቴል ደጃፍ በነዳጅና በርችት የተሞላ የቴስላ ሳይበር ትራክ ከፈነዳ በኋላ ፖሊስ ምርመራ መጀመሩ ተገለጸ። መኪናው ከኮሎራዶ የተከራየ ሲሆን ረቡዕ ረፋዱ ላይ ወደ ከተማዋ ገብቷል። በከተማዋ 2 ሰዓት እንኳን ሳይቆይ ፍንዳታው መድረሱን ፖሊስ ተናግሯል። ከሆቴሉ የመስታወት መግቢያ ፊት ለፊት ከቆመ በኋላ ተሽከርካሪው መጨስ ጀምሮ በኋላም ፈንድቷል። ፕሬዚዳንት ጆ ባይደን ምሽት ላይ ባደረጉት ንግግር ዋይት ሀውስ ጉዳዩን እየተከታተለ መሆኑን ገልጸው የሕግ አስከባሪ አካላት በኒው ኦርሊያንስ ከተፈጸመው ጥቃት ጋር ግንኙነት ስለመኖሩ እየመረመሩ ነው ሲሉ አስረድተዋል። በኒው ኦርሊያንስ በአዲስ ዓመት ቀን በተፈጸመ የመኪና ጥቃት በትንሹ 15 ሰዎች ተገድለዋል። የፖሊስ መኮንኑ ኬቪን ማክማሂል በጋዜጣዊ መግለጫቸው ፍንዳታውን የሚያሳይ ቪዲዮ እና በኋላ ላይ የደረሰውን ጉዳት በፎቶግራፎች አሳይተዋል። መኪናው ላይ በርካታ የነዳጅ መያዣዎችና ርችት ተጭነው ነበር። ሳይበር ትራኩ ከሆቴሉ መግቢያ ፊት ለፊት ቆሞ እንደነበር የሚያሳይ ምስልም ታይቷል። መኪናው ከመፈንዳቱ በፊት ለጥቂት ሰኮንዶች ያለ ስራ ቆሟል። በፈነዳበት ወቅት ባለብዙ ቀለም የርችት ፍንጣቂዎችም በተለያዩ አቅጣጫዎች ተተኩሰዋል። በሌላ ቪዲዮ ደግሞ መርማሪዎች እሳቱን ለማጥፋት ሲጥሩ ይታያሉ። የነዳጅ መያዣዎችና ከደርዘን የሚበልጡ የርችት ቅሪቶችም ተገኝተዋል። ፍንዳታው አንድ ግለሰብ የእስላሚክ ስቴት ወይም አይኤስ ባንዲራ በያዘ መኪና በኒው ኦርሊያንስ በርካታ ሰዎችን ከገጨ ከጥቂት ሰዓታት በኋላ የተከሰተ ነው። በጥቃቱ ቢያንስ 15 ሰዎች ሲሞቱ በደርዘን የሚቆጠሩት ደግሞ ቆስለዋል። ከላስ ቬጋስ ፖሊስ ባልደረባ የሆኑት ማክማሂል እንደተናገሩት ክስተቱ ከኒው ኦርሊያንሱ ጋር የተገናኘ ስለመሆኑ እየመረመሩ ነው።
ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።